بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የቻናሌ ቤተሰቦች፣ እንደሚታወቀው አልቢዳያ ቲዩብ የቁርአን ትምህርት በመስጠት ላይ ይገኛል። ኢንሻአላህ ዛሬም እንግዲህ ትምህርታችንን እንጀምራለን ማለት ነው። ትምህርታችን ከመጀመራችንን በፊት ለቻናላችን አዲስ ከሆናችሁ የቀዩን ምልክት ወይም ደግሞ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ይህ ቪዲዮ ለብዙ ሰዎች እንዲደርስ share ማድረጋችሁን አትርሱ። ኢንሻአላህ ወደ ትምህርታችን እንገባለን። ዛሬ ይዤላችሁ የመጣሁት ትምህርት ክፍል 15 ነው ማለት ነው። ክፍል 16 عفوا፣ الدرس الخامس ስናይ ቆይተናል ማለት ነው። الدرس الخامس الحروف المنونة، التنوين، فتحتين، كسرتين، ضمتين። እነዚህን እንግዲህ እስካሁን ድረስ እያየን ያለ ነው። እስከ ራእ ድረስ ባለፈው ክፍላችን ውስጥ አይተናል ማለት ነው። ዛሬ ከኑን ጀምረን እስከ ካፍ ድረስ እኒህ ተንዊኖች ወይም ደግሞ فتحتين፣ كسرتين፣ ضمتين የምንለው እነዚህ አናባቢዎች፣ ድርብ አናባቢ የምንላቸው ተንዊኖች እንግዲህ በፊደላቶች ላይ ሲመጡ ምን አይነት ድምፅ እንደሚሰጡ፣ ፊደሎች እንዴት እንደሚነበቡ እያየን ነው ማለት ነው። ዛሬም ኢንሻአላህ ከዚህ እንጀምራለን ማለት ነው። እዚህ ጋር የምትመለከቱት ከላይ አንድ ነጥብ ያለው ሐርፍ ምን እንለዋለን? ኑን ይባላል። ከላይ ደግሞ እንደዚህ ድርብ አናባቢ መጥቷል ማለት ነው። ድርብ አናባቢ ሲመጣ ምን የሚል ድምፅ ይሰጠናል ወይም ደግሞ እንዴት እናነበዋለን የሚለውን ነው ማለት ነው የምናየው። እዚህ ጋር ኑን ፈትሐተይን ከላይ ያለው፣ ስለዚህ ነን ብለን እናነባለን ማለት ነው። ነን ፈትሐ በሚሆን ጊዜ ና የምንል ነበር። አሁን ግን ፈትሐተይን ሲሆን ደግሞ ነን ብለን እናነባለን ማለት ነው። የሚቀጥለው ሐርፍ ደግሞ እዚህ ጋር አሁንም ኑን ነው የምታዩት። ከታች እንደዚህ ሁለት ድርብ ሲመጣ ከስረተይን መጥቶበታል ማለት ነው። ኑን ከስረተይን እንለዋለን ማለት ነው። ስለዚህ የምናነበው ደግሞ ኒን ብለን እናነባለን። ይህንን ነን ስንል ይህንኛውን ደግሞ ኒን ብለን እናነባለን። ኑን ضመተይን ሲሆን ደግሞ ምን ብሎ ይነበባል? ኑን ብለን እናነባለን። ኑን ضመተይን ኑን። ስለዚህ ነን ኒን ኑን፣ ነን ኒን ኑን። እዚህ ጋር ስታዩት ድምጻችን ላይ ምን አይነት እንትን አለ? ፊደላት አለ። ሁለት ፊደላቶች አሉ። ኑን ሁለት ኑን አለ። አንደኛው ኑን የሐርፉ ነው፣ አንደኛው ደግሞ የተንዊኑ ነው ማለት ነው። ኑን ፈትሐተይን ነን፣ ኑን ከስረተይን ኒን፣ ኑን ضመተይን ኑን፣ ነን ኒን ኑን ብለን እናነባለን። እዚህ ጋር የምትመለከቱት ላም ነው። ፈትሐተይን መጥቷል ከላይ በኩል። ላም ፈትሐተይን ሲሆን ለን ብለን እናነባለን። ለን፣ ላም ፈትሐተይን ለን። እዚህ ጋር የምትመለከቱት ላም ከስረተይን ነው። ላም ከስረተይን ሊን። እዚህ ጋር የምትመለከቱት ላም ደግሞ በ ضመተይን ከላይ ሁለት ضማ መጥቷል ማለት ነው። ድርብ ضማ መጥቷል። ስለዚህ ምን ብለን እናነባዋለን? ድርብ ሲሆን ሉን ብለን እናነባለን። ነጠላ በሚሆን ሰዓት ሉ ብለን ስናነብ፣ አሁን ደግሞ ሉን ብለን እናነባለን። ለን ሊን ሉን፣ ለን ሊን ሉን። እዚህ ጋር የምትመለከቱት ዷድ ነው። ዷድ ከላይ እንደዚህ ድርብ አናባቢ ከመጣ ዷድ ፈትሐተይን ضን ብለን እናነባለን። ዷድ ፈትሐተይን ضን፣ ዷድ ከስረተይን ዲን። እዚህ የምትመለከቱት ደግሞ ዷድ ከላይ ምን መጥቶ ነው? ድርብ የሆነ ضማ ወይም ደግሞ ተንዊን መጥቶ ነው። ተንዊን ሲመጣ ዷድ ላይ ምን የሚል ድምፅ ይሰጠናል? ዱን ብለን እናነባለን። ضን ዲን ዱን ብለን እናነባለን። እዚህ ጋር የምትመለከቱት ያ ነች። ያ እንግዲህ ከላይ ሁለት ፈትሐ ሲመጣ የን ብለን እናነባለን። ያ ፈትሐተይን የን። እዚህ ጋር ደግሞ ያ ከስረተይን ወይም ደግሞ ሁለት ከስራ መታለች ወይም ደግሞ ድርብ የሆነች ከስራ ስትመጣ ምን ብለን እናነባለን? ይን ብለን እናነባለን። ያ ፈትሐተይን የን፣ ያ ከስረተይን ይን፣ ያ ضመተይን ከላይ ሲመጣ ዩን ብለን እናነባለን። ያ ضመተይን ዩን፣ የን ይን ዩን። እዚህ ጋር የምትመለከቱት ሺን ነች። ሺን ከላይ ፈትሐተይን ሲመጣ ምን ብለን እናነባታለን? ሸን ብለን እናነባታለን ማለት ነው። ስለዚህ ሺን እዚህ ጋር ፈትሐተይን ሲመጣ ሸን ብለን እናነባታለን። ከስረተይን ከታች ደግሞ ሲመጣ ምን ብለን እናነባለን? ወይም ደግሞ ከስረተይን ማለት ሁለት ከስራ ማለት ነው፣ ከዚህ በፊት እንዳየው። ወይም ደግሞ ተንዊን ከታች ከስረተይን ሆኖ ሲመጣ ሺን ከስረተይን ሺን ብለን እናነባለን። እዚህ ጋር ደግሞ ضመተይን ከላይ መጥቷል። ሺን ነው ራሱ ፊደሉ ያው ሺን ነው። ከላይ ضመተይን ሲመጣ ሹን ብለን እናነባለን። ሸን ሺን ሹን ብለን እናነባለን ማለት ነው። እዚህ ጋር የምትመለከቱት ጂም ነው። ጂም ከላይ ፈትሐተይን ሲመጣ ምን ብለን እናነባለን? ጀን። ጂም ፈትሐተይን ጀን። ጂም ጂም ነበር መጀመሪያ። ከዛ ፈትሐተይን ሲመጣ ወደ ምን ይቀየራል?
ጀን ወደሚል ድምፅ ይቀየራል ማለት ነው። ስለዚህ ፈትሓ ሲሆን ደግሞ ወይ ደግሞ ነጠላ ነጠላ ብትሆን እቺ ነገር ምን ብለን እናነባለን? ጃ ብለን ነው የምናነበው። ግን እዚህ ጋር ድርብ ስለሆነች ጀን ብለን እናነባለን። እዚህ ጋር የምትመለከቱት ደግሞ ጂም ከታች ከስራቴን ሲሆን ደግሞ ጂም ከስራቴን ጂን፣ ጂን የሚል ድምፅ ይሰጠናል። ስለዚህ ይሄ ነገር እስኪ አንብብ ይሄ ነገር ብንባል አንድ ሰው ቢጠይቀን ጂን ብለን ነው የምናነበው ማለት ነው። ይህንን ደግሞ ጀን እንለዋለን። ጀን፣ ጂን። እዚህ ጋርም ደግሞ ضመተይን ስለሆነ ጁን ብለን እናነባለን። ጂም ضመተይን ጁን። እስኪ ይህንን አንብብ ብትባሉ ጂም ፈትሐተይን ሲሆን ጀን፣ ይህንን ደግሞ ጂን ትሉታላችሁ። ይህንኛውን ደግሞ ጁን ብለን እናነባለን ማለት ነው። እዚህ ጋር የምትመለከቱት ካፍ ነው። እነዚህ ሶስቶቹም ካፍ ናቸው። ከላይ ከፊት ለፊቱ አሊፍ ሲቀመጥ እንደዚህ ይቀመጣል ማለት ነው። ካፍ ከፊት ለፊቱ አሊፍ ሲኖር ማለት ነው። ስለዚህ ግር እንዳይላችሁ ከፊት ለፊቷ እቺ የቆመችዋ ነገር ምንድን ነች? አሊፍ ነች ማለት ነው። ካፍ ፈትሐተይን ሲሆን ምን እንለዋለን? ከን ብለን እናነባለን። ካፍ ፈትሐተይን ከን፣ ካፍ ከስረተይን ኪን፣ ካፍ ضመተይን ነው። እዚህ ጋር ደግሞ ካፍ ضመተይን ካፍ ነበር፣ ضመተይን ሲሆን ኩን ብለን እናነባለን። ስለዚህ እዚህ ጋር ፈትሐተይን ሲሆን ከን፣ ከስረተይን ሲሆን ኪን፣ ضመተይን ሲሆን ኩን ብለን እናነባለን። በጣም ቀላል የሆነ ትምህርት ነውና ስለዚህ የዛሬ ትምህርታችን ይሄን ይመስል ነበረ። እስከ ቀጣዩ ክፍላችን ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻናላችንን subscribe ማድረጋችሁን አትርሱ። ወቢላሂ ተውፊቅ።